በሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን ላለፉት 2 ሳምንታት ዝግጅት ሲያደርግ ቆይቷል። ውድድሩ በሱዳን አስተናጋጅነት ነገ በይፋ ይጀምራል። የኢትዮጵያ ብሔራዊ ቡድን የምድቡን የመጀመሪያ ጨዋታ የፊታችን ማክሰኞ ከታንዛኒያ ጋር ያደርጋል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ እድሉ ደረጄ የብሔራዊ ቡድኑን የሱዳን ጉዞ አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥቷል። አሰልጣኙ ጥሪ ካደረገላቸው 48 ተጫዋቾች መካከል የመጨረሻ 23 ተጫዋቾችን መምረጡን ይፋ አድርጓል። ባለፈው ሳምንት ይጀመራል ተብሎ መርሃ ግብር ወጥቶለት የነበረው ውድድር መራዘሙ ተጨማሪ ጊዜ እንዲያገኙ እንደረዳቸው አሰልጣኙ ተናግረዋል።
Period ላይ ስለነበሩ more የ speed preparation፣ የፍጥነት ዝግጅትና እንዲሁም ደግሞ tactical ስራዎች ላይ focus አድርገን ለመስራት ሞክረናል። ውድድሩ ለአንድ ሳምንት ወይም ለ6 ቀን መራዘሙ ተጨማሪ ቀኖችን እንድናገኝ ረድቶናል።
ከሌሎች ሀገራት አቋም መለኪያ ጨዋታ የማድረግ ፍላጎት የነበራቸው ቢሆንም በጊዜ ማጠር ምክንያት ማሳካት እንዳልተቻለ ተናግረዋል። አብዛኞቹንም ተጫዋቾች ከኢትዮጵያ ከ20 ዓመት በታች ውድድር ሲመረጡ ከፕሪሚየር ሊጉ ጥሪ ከተደረገላቸው ስምንት ተጫዋቾች አንድ ተጫዋች ብቻ ቡድኑን መቀላቀሉን አስታውቀዋል። አሰልጣኙ ተጫዋቾችን የመረጡበትን ምክንያት አስረድተዋል።
መጀመሪያ አሰልጣኝ ተብዬ ስሾም የ under 23 ፓስፖርት ነው ያየሁት። የስም list አየሁኝ። ስም list ኡን ሳይ ጊዜ 10 የሚሆኑ ተጫዋቾች ቅድም ባነሳሁት ካፍ የላከው minimum የመወዳደሪያ age እና maximum የመወዳደሪያ age አስቀምጧል። Minimum የመወዳደሪያ age ብሎ ያስቀመጠው 2007፣ maximum ኡ ደግሞ 2003 January 1st በኋላ የተወለዱ ተጫዋቾች eligible ናቸው። ስለዚህ ፓስፖርታቸውን ሳይ አብዛኞቹ ተጫዋቾች፣ ወደ 10 የሚሆኑ ተጫዋቾች ፓስፖርታቸው የሚያሳየው ለ under 20 መጫወት እንደሚችሉ ነው የሚያሳየው።
ከ17 ዓመት በታች ብሔራዊ ቡድን ትምህርት መውሰዳቸውን አሰልጣኙ ገልጸዋል። በውድድሩ ለሚመጣ ውጤት ክለቦች ኃላፊነት መውሰድ እንዳለባቸው ገልጸዋል።
የምንፈልጋቸውን ተጫዋቾች ቢመጡልን ሀገራችን ተጠቃሚ ትሆን ነበረ፣ ግን አልመጡም። አጠቃላይ የሁሉም ነገር ውጤቱ የብሔራዊ ቡድን ውጤት ነው። ክለቦች ድካም overall ድምር ውጤቱ ብሔራዊ ቡድንን መጥቀም እስከሆነ ድረስ የምንፈልጋቸው ተጫዋቾች አልመጡም። ስለዚህ ክለቦች ናቸው እንትኑን መውሰድ ያለባቸው፣ ኃላፊነቱን መውሰድ ያለባቸው ለሚመጣው ነገር ማለት ነው።